አላቸው። ደስተኛ ሆኑ። ፈጣሪያቸው አመሰገኑ። አባዬ ቆይ ቦታው ላስተካክል። ወይኔ ያንቺ ልጅ ደክመሻል እኮ ችግር የለውም አባዬ አለችውና ቤቱን አስተካክላ አባቷ ቁጭ አለ። መጣሁኝ እዚህ ሁኑ ብላ ከቤት ወጣች። ሂዳ ቀጤማዋ፣ ቡናዋ፣ ሁሉ ነገር ገዝታ የመጣች አሴ መንገድ ላይ ጠበቃት። ሀኒቾ ምነው አባዬ ጠብቃ አላልኩህ ነበር እንዴ? ለምን ወጣ አሴ? አይ የሆነ ነገር ላናግርሽ ስለፈለግኩኝ ነው። ምንድን ነው? ምን ተፈጠረ? ምን ሆንክ አለችው። አይደለም አሁን አባትሽ ከሐኪም ቤት ወጥተዋል፣ ተሻላቸው ቤት ገብተዋል። አዎ እና ምን ሆና ነው? ምንድን ነው? ላወራሽ እፈልጋለሁ። እስኪ እኔ ቁጭ ብለን እናውራ። ወይኔ አባዬ ብቻ እኮ ነው ችግሩን፣ ትንሽ ሰዓት ቁጭ ብለን እናውራ። ቁጭ ብለው አወሩ። ምንድን ነው አሁን የስለ አንቺ ጉዳይ ነው። የባለፈ ሰዎች የት ደረሱ? ውጤቱ እንዴት ሆነ? ወይኔ ውጤቱ እኮ ሁሉ ነገር አለቀ እኮ በቃ ተጨረሰ። ምንድን ነው ንገሪኝ። አይ ሰዎች ምን አሉ? እኔ ሴትዋ ከዚህ በፊት እናቴ ብትሆን ብዬ እመኝ ነበር፣ ግን አሁን እናቴ ስላልሆነች ደስ ብሎኛል። ለምን ምን እንዳደረኳት አላውቅም። ዝም ብላ ከመሬት ተነስታ አኩርፋኛለች፣ ጠላቸኝ። ስለዚህ ውጤቱ እኔ እንዳልሆነ ሆነ። ሁሉ ነገር ሸውደውኛል። እንደዚህ አትሆኚ ሀኒቾ፣ ሁሉ ነገር ፈጣሪ ያለው ነው የሚሆነው። አሁን ምንም ችግር የለውም። በቃ ምንም እንዳታስቢ። ለምን እንደውም ለእኔ ይህን አለምትጨነቅልኝ? ባለፈ ሴትዋ እግሯ ላይ ወድቄ ለመስልህ አይሆንም፣ በሰው ፊት ልታፍሪ አልፈልግም አልከኝ። ለምንድነው እንደዚህ የሚያሳስበው? አይ ዝም ብዬ እኮ ነው፣ ካስከፋውሽ ይቅርታ። ኧረ ምንም አላስከፋኝም፣ ለእኔ ብለህ እኮ ነው። በቃ እሺ ሀነሰ እኔ መጣሁኝ፣ በቃ እኔ ወደ አባይ ልሂድ አለችው። ተለያዩ። ባዩሽና እርግብ መንገድ ላይ የሆኑ አክስቴ ሴትዮ እንዴት ምን ብለሽ ነው ያስፈቀድሻት እንዴ? ድሮ እኮ አሴት ትንሽ ያለች እሁድና ቅዳሜ ከኔ ጋር ነው የምትውለው ነበረው፣ እኔ ነው ማጫወታት ነበረው። ስለዚህ ሀሴትን ለመውሰድ እኔ ምንም አይነት ፈቃድ አይጠየቅብኝም አለቻት። ነው እንዴ? እኔ እኮ ስታስፈቅጃት እኮ ሰምቻለሁ። ከሰማሽኝና ለምን ደግሞ የምታደርቂኝ? እና አሁን ወዴት ነው የምንሄደው? አንዳንድ ነገር እናወራ፣ ነይ ቤት እንሂድ አለቻት። አይ አክስቴ እዛ ቤት ውስጥ መቀመጤ እንዴት እንደስልችት እንዳለኝ፣ ስለዚህ አሁን ውጭ ልትጋብዢ ነው የምፈልገው አለቻት። አንቺ ልጅ እኔ ሜሉ አይደለሁም ባትሆኝም እንደ ሜላትም ባትሆኝም አንቺ ብር አለሽ። በአንቺ ጉዳይ ላይ ስንት ብር እንደጨረስኩኝ ብታቂ። አሁን ቤት ነይ እንሂድ፣ ሽሮ አለ እሱ ሰርተን እንበላለን። አንዳንድ ነገሮችን እቤት አወራሻለሁ። እነሱ ደግሞ ተቀመሽ አልተቀመሽ ቤትሽ ምን እናት አባቶችሽ አይደለም እናት አባቶችሽ አትርሺ። እዛ ጋር ለብር ብለሽ እንደገባሽ እኮ ስራ ማስጀምሪኝ አልኳት እኮ ምን ሊያደርግልሽ እንዴ? እነዚህ ሰዎች ከተለያዩ እኮ ብር ያስፈልገኛል። ስለዚህ ስራ አስጀምሪኝ አልኳት አለቻት። ይሁን አለቻትና ነይ በይ ወደ ቤት እንሂድ አለቻት። ወደ ቤት ሄዱ። ተምቹ ወደ ሀና አባት ሂዶ እንዴት ነው father? እኔ እኮ ሀናና አሴ ሲወጡ አይቼ እኮ ነው የመጣሁት። ለምን ምን ችግር ተፈጠረ? ያው እሱ ደግሞ ይፈላላ እኔ ሲያየኝ እንደዛ መሆን የለበትም። አንተም እወድሃለሁ፣ እሱም እወደዋለሁ። እናንተ ወንድማሞች ናችሁ። ስለዚህ ተዋዳችሁ መኖር አለባችሁ። አይ ጆሮ እኮ እኔን ሲያይ ደሙ ይፈላል። አይ ቢሆንም እንደዛ አይደለም ተዋዳችሁ መኖር አለባችሁ ብሎ የሀና አባት በጣም ተቆጣ። በቃ እኔ የመጣሁኝ ብሎ ትቶ ወጣ። እርግብ ወደ ቤት ወደ ሂዳ አባቷ እንዴት ነህ አባዬ ደህና ነህ? ልጆች ሄዱ። እናት መኝታ ክፍል ናት። ልጆች የሉም። እሺ እናቴ ሰላም ንበላትና ልምጣለች። እናቷ ክፍል እናቴ በእኔ የመጣ ነው አባዬና አንቺ የተጣላችሁ እስካሁን እንዲ ልጅ ለምንድነው እንደዚህ የምትጨነቂው? አይደለም እኛ ዝም ብለን ነው። ተይ እንዴት ነሽ? እሺ እንዴት ዋልሽ? ደህና ነኝ። እማዬ ምን የሰራሽ ነው? ስራ የሰራሁኝ ነው አለቻት። ስራ ለመስራት ተፈልጋለሁ እኔ። እንዴ ስራ መስራት ትፈልጊያለሽ? አዎ ከዚህ በፊት ሱቅ ምናምን ተቀጥሬ ስራ ነበር ሙያ ያለኝ። ምን ለመስራት? ሱቅ ለመስራት። በቃ እሺ እስኪ አሁን የአባትሽና የኔ ጉዳይ ቦታው ትናደርግና እናስተካክለዋለን። ነው የምሰራው ስሪ ያለቻት። ቁጭ ብሎ ያየው ነው። ሜላት ቁጭ ብላ ሶፋ ላይ ቁጭ ብላ ባሏ መጥቶ ሜሉ ስራ ላይሽም እንዴ? ምን ነው ቁጭ ስላልኩኝ ደበረ? ኧረ በስራ ቀልድ ስለማታውቂ እኮ ነው የቀለድኩኝ አይደለም ያው በስራ ላይ ስለማትደራደሪ እኮ ነው። እስኪ ዝም በል እሺ፣ በቃ ዝም አላት። ባዩሽ ምን ነው አስከፋት? ዝም በላልሽኝም ዝም አልኩኝ። አትቀልዳ፣ እውነቱን አውራ። እሷ በእኔና በአንቺ ትዳር ምንም ማንም የሚያገባው ሰው የለም። አንቺ ገበናሽን ውጭ አውጥተሽ ስለበተንሽ ነው። ሰባት ሽማግሌ ቢሰባሰብም በአንቺና በእኔ ጉዳይ ማንም የሚያገባው ሰው የለም ከቤተሰቦቻችንና ከልጆቻችን ውጪ። ልጆች ያውቃሉ? አዎ ያውቃሉ። ለእናትም ደውዬ ነገርኳት። ወይኔ ምን ላድርግ? ምን ሆና ነው? ምንም አልሆንኩም። በቃ ለእናቷም ደውሎ ነገራት። አንተ ቀልድህን እውነት ነገር ሆንኩ አይታወቅም። እናቴ የቀለድኩኝ አይደለም። በቃ እኛ ሁሌ ጭቅጭቅ ስለሆነ ፍች ደርሰናል። ነገርኩህ መስፍን፣ ምንም ነገር እንዳታረገኝ ሳልመጣ ውርድ ከራሴ ምንም ነገር ልትናገር አልፈልግም፣ እመጣለሁ አለችው እናቱ።
ሀና ወደ ቤት ሄደች። ቡና ፈላች። ቤቱ ፏ አደረገችው። ተምቹና አሴ መንገድ ላይ ተገናኙ፣ ተናገሩ። ስንት ብር ተቀብለህ ነው መስቀሉ ያቀበልከው? ልጁ እኮ ጠፋ፣ ልጁን ፈልገው ጠፋ እኮ የለም አለው። እና ስንት ብር ተቀብለሃል? 50,000 ብር ነው የተቀበልኩት። ምን አደረከው? ያው የፋያው ሰጠሁታ። ፋያው የታከመው በሱ ነው። ፋያው ስላሳዘነኝ ምን እኔ የሆነ ጉዳይ ነው ብሩ የተቀበልኩት የነበረው መስቀሉ የሰረኩት፣ ግን ፋያው ሲያሳዝነኝ ለእሱ ሰጠሁት፣ እሱ መታከሚያ። ወይኔ በቃ አሁን የፈለግ ነገር አድርገኝ፣ እኔ ተጨንቄያለሁ፣ ምንም ማድረግ አልችልም። በቃና አሁን ወደ ቤት ተመልሰን እንሂድ ብሎ ተስማምቶ ተዋዶ ወደ ቤት ሄዱ። ቡና ፈላች። በጣም ደስ አላቸው። ቡና ስታፈል ምን ልታደርጊ ነው ሲላት አባቷ ቡና ላፈል እንዲ ምንም የለን ኬት ታመጪ? ከጎረቤት ላመጣ ነው አባዬ፣ ጀበናም ሲኒ ይሁን እንደዛ ከሆነማ ደስ ይላል። እኔ እኮ በእጃችን እንጠጣለን ወይ ነበር አይደለም አለችው። ቡናው ተፈላ፣ ደስ አላቸው። የወሎ ዘፈን የዘፈኑ ቡናው አለቀ። ምርቃት ተመረቀች። ምርቃት ስትመረቅ አሴ ብዙም ደስ አላለውም። ሌላ ወንድ አግቢ የምትባል መስሎት ለምን ሀኒቾ ስለሚፈልጋት ማለት ነው። ደስ የሚል ቆይታ አሳልፈዋል። በጣም ደስ የሚል ነገር። ባዩሽና ባዩሽ የእርግብን የሸኘቻት ስልክ ተደወለላት። ልጁ የተፈለገ ነው። ማነው ልጁ? እቺ ሀና ጠገበች አይደል? ልጁ እንዳይገኝ ማድረግ አለባቸው ብላ ስትናገር ጊዜ በጣም ልጁ ማጥፋት አለባቸው ብላ ስትናገር እርግብ በጣም ደንግጣለች። ሂጂ በቃ አሁን ወደ ቤት አለቻትና ሸኘቻት። ሀና ምርጥ ቡና ነው ያፈላችው። እንዴ ሴትነቴ ላሳየ ብዬ ነው አባዬ። እንዴ ድሮም እኮ ሴት እኮ ነሽ የኔ ልጅ አላትና በጣም ደስተኛ ሆኑ። ተሳሳቁ፣ ተዋደዱ። መጨረሻው ምን ይሆን? የት ይደርሱ ይሆን?